ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ ፕሮግራም እንግዲህ በባልና ሚስት መካከል ስለሚደረገው የወሲብ ግንኙነት አንድነትና መጣበቅ ሰፋ ባለመልኩ ትምህርት እየተሰጠ ነው ያለው። ዛሬ እንግዲህ ካለፈው የሚቀጥለውን ትምህርት ይዤላችሁ ነው የምቀርበው። ከዚህ በፊት እንደምታደርጉት አብራችሁን ቆዩ፣ ተከታተሉ። የጌታንም ማዕድ ደግሞ አብረን እንካፈል። ዛሬ ትምህርት ርዕሴ ምንድን ነው? መጣበቅ ለወንድና ለሴት ምን ይመስላል የሚል ነው። ታስታውሱ እንደሆነ ባለፈው ሳምንትና 15 ቀን ምንድን ነበር የተማርነው ብለን ብንል፣ በመጀመሪያ በመንፈስ መቆራኘት አንድ መሆን ወደ መጣበቅ እንደሚያመጣ፣ ባለፈው ሳምንት ደግሞ በመጣበቅ ውስጥ ሌላው ገጽታው አንዱ በሌላው ልብ ውስጥ መሰወር፣ አንዱ በሌላው ልብ ውስጥ በመሰወር መገለጥ። ስለዚህ አንዱ በሌላው ልብ ውስጥ በመልካም ከተሰወረ ወይም በክርስቶስ ውስጥ በተሰወረበት መሰወር ከተሰወረ ያ የትዳር ጓደኛው በመልካም ይገለጣል። አንዱ ግን በክርስቶስ ኢየሱስ መሰወር ውስጥ ተሰውሮ ካልተገለጠ ደግሞ የትዳር ጓደኛው ደግሞ መልካም ባልሆነ መልኩ ይገለጣል የሚለውን ሰፋ አድርገን ነው የተመለከትነው። ለመሆኑ ዛሬ ደግሞ የምንለው ለመሆኑ መጣበቅ ለወንድ መጣበቅ ለሴት ምን ይመስላል? ስለዚህ በመጀመሪያ መጣበቅ ለወንድ የሚለውን እሱን እንመለከትና ከዛ በኋላ ወደ ሴቶቹ እንሄዳለን ማለት ነው። በኦሪት ዘፍጥረት 2:24 ላይ ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ምን ይሆናል? ይጣበቃል። እንግዲህ አሁን መጣበቅን ሰፋ አድርገን ስላየነው መጣበቅ ላይ አልወስድም፣ ግን ለወንድ ምንድን ነው ይሄ መጣበቅ የሚለውን ነው የምናየው ማለት ነው። ባልና ሚስት በጋብቻ ውስጥ መጣበቅ የሚለውን የእግዚአብሔርን ቃል በትክክል ከተረዱ ከማያስፈልግ ጭቅጭቅ ይድናሉ። ከማያስፈልግ ጭቅጭቅ ብቻ ሳይሆን እንኳን ከፍቺም እንኳን ሊድኑ ይችላሉ። ይሄ መጣበቅ ማለት ምንድን ነው ለመሆኑ? የዛለታ ሰርግ ሰርገው ዘመዶቻቸውን ወዳጆቻቸውን ጠርተው በልተው ጠጥተው ኪዳን የገቡበት ነገር ነው መጣበቅ ማለት ምንድን ነው? እስቲ ለወንድ መጣበቅ ብላችሁ ስትሉት እንዴት አድርጎ ይመለከተዋል? ለሴት መጣበቅ ብላችሁ ስትሏት እንዴት ብላ ትመለከተዋለች? እንደምትመለከተው ነው መጣበቅን ልታደርግ የምትሞክረው። እሱም እንደሚገባው ነው መጣበቅን ለመሆን ለመጣበቅ ከሚስቱ ጋር የሚመጣው። ግን ምን ይመስላል? ምንድን ነው የእግዚአብሔር ቃል ምን ይለዋል የሚለውን እንመልከት ማለት ነው። አሁን ወንዶችና ሴቶችን በአንድነት አስቀምጣቸው በባልና ሚስት መካከል ያለ መጣበቅ ምን ይመስላል ብላችሁ ወይም ደግሞ ምንድን ነው ለወንድ ምንድን ነው መጣበቅ ማለት ብትሉ፣ ወንዶችን ደግሞ ለሴት ምንድን ነው ብላችሁ ብትሏቸው ወንድም በራሱ መንገድ ሊተረጉመው ይፈልጋል። እሱ መጣበቅ በሚገባው መንገድ፣ ሴቷም ደግሞ መጣበቅ በሚገባት መንገድ ልትተረጉመው ትችላለች። ሁለቱ መጣበቅን የሚረዱት በተለያየ መልኩ ነው። በተለያየ መልኩ ወንድ ስለመጣበቅ የሚረዳው መረዳት ሴት ስለመጣበቅ ከምትረዳው መረዳት የተለየ ነው። ስለዚህ ወንዶች ምን ማድረግ አለባቸው? ሴቶች መጣበቅን እንዴት ነው የሚረዱት? የሚረዱበት የተረዱበት መረዳት ከእግዚአብሔር ቃል ጋር ምን ይመስላል? ሴቶች ደግሞ ወንዶች መጣበቅን የሚረዱበት መረዳት ከእግዚአብሔር ቃል አንጻር አብረን ስናየው ምን ይመስላል የሚለውን ነገር ሁለቱን ማየት አለብን ማለት ነው። ያን ጊዜ ምን ይሆናል? ወደ መጣበቅ የመሄድ ጉዳይ ወይም ደግሞ ወደ መጣበቅ የሚያደርጉት ጉዞ ይፈጥንላቸዋል ማለት ነው። እንግዲህ ተመልከቱ፣ ወንድ ሲጀመር በመጀመሪያ ራሱን የሚያውቀውና ማንነቱን ይዞ የሚወጣው ከግለኝነት ባህሪ አኳያ ነው። ገና ሲያድግ የሚወዳትን እናቱን እንደማይመስል እያየ ከሷ እኔና እማዬ አንመሳሰልም እያለ ራሱን ከእናቱ ከፍቅር ሰጪው ከሷ እየለየ ያድጋል። ልዩ እንደሆነ እየተረዳ ያድጋል። ይህም ብቻ ሳይሆን በተጨማሪም በውስጡ የሚመነጩት እድገ ንጥሮች ያንን ባህሪ የግለኝነትን ባህሪ እንዲይዝ ያደርጉታል።
ስለዚህ አሁን ወንድ የሚያድገው ማለት ነው ግለኝነቱን በጣም አጠንክሮ አጠንክሮ ይዞ ነው የሚወጣው ማለት ነው። ስለዚህ ወንድ ወደ መጣበቅ ሲመጣ ለአንተ መጣበቅ ምን ይመስላል ብላችሁ ብትሉት ለእኔ መጣበቅ ይላችኋል፣ ግለኝነቴን ሳልተው ከሚስቴ ጋራ የማደርገው ህብረት ነው ብሎ መልስ ይሰጣል ማለት ነው። ስለዚህ አሁን ለመሆኑ ይሄን ግለኝነቱን ሳይተው ወንድ ከሚስቱ ጋር የሚያደርገው ህብረት የእግዚአብሔር ቃል ይደግፈዋል ወይስ አይደግፈው? እግዚአብሔራዊ ነው ወይስ አይደለም የሚለውን እንመልከት። በይሁዳ መልእክት 1:25 ላይ እግዚአብሔር መቼም ያው በግለኝነቱ ብቻውን ያለ፣ ማንም ሊቀርበው በማይችለው ብርሃን ውስጥ ያለ መለኮታዊ አምላክ ነው። ምንም ጥያቄ የለውም። እሱ ላይ ምንም ጥያቄ ማንሳት አንችልም። የይሁዳ መልእክት 1:25 ላይ ምን ይላል? ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልና ስልጣንም ይሁን አሜን ይላል። ምን በሆነ ይላል? ብቻውን ለሆነ፣ ማንም እሱን የሚመስል በሌለ፣ እግዚአብሔር በግሉ በመለኮታዊነቱ ምንም በቃ ብቻውን ራሱን ይዞ የሚኖር ዘላለም አምላክ ነው። ስለዚህ እንግዲህ ወንድ እኔ መጣበቅ ማለት የሚገባኝ ግለኝነቴን ሳልተው ነው የሚለውን ነገር ልናያይዘው ነው ማለት ነው። እሱ ጋር ሄደን ግን ከማያያዛችን በፊት አንድ ነገር ማሰብ ይገባናል። እግዚአብሔር ሰውን ከራሱ ጋር ሲያጣብቅ በቃ ልክ አሁን ሁለት ወረቀቶች መጥተው ጥብቅ እንደሚሉ ከዚህ በፊትም ብያለሁ፣ በሙጫ እንደሚጣበቁ አይደለም ያጣብቀው። እግዚአብሔር ሰውን ከሱ ጋር ሲያጣብቅ መለኮታዊ ማንነቱን እንደያዘ፣ ሰውም ደግሞ የስብዕና ማንነቱን እንደያዘ፣ ነገር ግን በመለኮታዊ አሰራር ሰው ከእግዚአብሔር ጋር ይጣበቃል። እኔ በእናንተ እናንተ በእኔ ይላል። እንዴት ነው? አይገባንም፣ ወደፊት ይገባናል ስንል። ስለዚህ በመለኮታዊ አሰራር እግዚአብሔር ሰውን ከራሱ ጋር ያጣብቅና ባለፈው ሳምንት እንዳየነው እግዚአብሔር በሰው ውስጥ ተሰውሮ ይገለጣል፣ ሰው በእግዚአብሔር ውስጥ ደግሞ ተሰውሮ ይገለጣል። ተመልከቱ። አሁን እንግዲህ እግዚአብሔር ግለኝነቱን ማንነቱን እንደያዘ ሰውም እንደዚሁ ነው። ስለዚህ አሁን ምንድነው የሚለው? ይህን ወንድ ስንጠይቀው ማለት ነው፣ ወንዶችን ብንጠይቃቸው ግለኝነታችንን እንደያዝን ከሚስቶቻችን ጋር ምን እናደርጋለን? ህብረት እናደርጋለን ብለው ቢሉ ይሄ ሀሳባቸው ወይም ይሄ ፍላጎታቸው ስህተት ነው ማለት አይደለም። በእግዚአብሔር ውስጥ የነበረውን ባህሪውን ግማሹን ስለሚከፍሉ ስለሚገልጡ እንግዲህ በእነሱ ውስጥ የሚገለጠው የመጣበቅ ባህሪ ይህንን ይመስላል ማለት ነው። አሁን እንግዲህ ልብ በሉ ያዙና፣ ይሄ ሰው ግን በኃጢአት ወድቋል። በኃጢአት ስለወደቀ አሁን ይሄንን ግለኝነቱን ሚዛናዊ በሆነ መልኩ ሚስቱ ከምትፈልገው መጣበቅ ጋራ ሊያመዛዝነው ቸግሮታል። ስለዚህ በአንዳንድ ቦታ ስንመለከት በጣም ግላዊ ናቸው። በቃ ራሳቸውን አትድረሱብኝ፣ እንዳትነኩብኝ፣ በቃ እኔ አንቺን የምፈልግሽ ለወሲብ ግንኙነት ልጆች እንድትወልጂ ነው፣ ምንትስ እንድትል ነው፣ ምናምን እንድትል ነው ብሎ እሱ ግለኛ ሆኖ ይቀመጣል። ይሄ ከምን የመጣ ነው ብለን ብንል ከእግዚአብሔር ሀሳብ ጋር የተያያዘ ሳይሆን ከውድቀት በኋላ የመጣ ስለሆነ ነው። ነገር ግን በክርስቶስ ኢየሱስ ውስጥ የተሰራው አዲሱ ሰው ግን ምን መምሰል አለበት? ክርስቶስ ኢየሱስን መምሰል አለበት። ክርስቶስ ኢየሱስ የግለኝነቱን ባህሪ እንደያዘ ሁሉ እኔ በእናንተ ውስጥ እናንተ ደግሞ በእኔ ውስጥ፣ ስለዚህ ምን እንሆናለን ነው የሚለው፣ እንጣበቃለን። ክርስቶስ እኛን በሱ ውስጥ ሲያስገባን ለመጣበቅ የማንችለውን እኛን ምን አድርጎናል? እንድንጣበቅ የምንችልበት ደረጃ ላይ እያደረሰን እያደረሰን እያሳደገን ከኛ ጋር ይጣበቃል ማለት ነው። ተመልከቱ። ስለዚህ አሁን ምንድን ነው የሚለው ወንድ ብላችሁ ብትሉ ግለኝነት ነው። ልክ ነው፣ ጥሩ ነው።
ግን ይህንን ግለኝነት በኋላ የሴቷን በምናይበት ጊዜ እንዴት አድርጎ መያዝ እንዳለበት ማሰብ አለብን ወይም ደግሞ እንገነዘባለን ማለት ነው። በጣም ግን እኔ የሚገርመኝ የእግዚአብሔር ነገር ሰው አባትና እናቱን ይተዋል በሚስቱም ይጣበቃል ሲል በቃ ሴት አባት እናቷን ትተዋለች በሚስቷም በባሏም ትጣበቃለች አላለም። ይሄ ግለኛ አድርጎ በፈጠረው የግለኛነቱን ባህሪ እንዲገልጥ የፈጠረውን አዳምን ምን ይለዋል? አንተ ትሄድና ትጣበቃለህ። አይገርማችሁ? ግለኝነት ወደኋላ የሚያሸሽ ራስን ከበብ አድርጎ የሚያስቀምጥ ነገር ነው። ግን ይሄንን ምን አለ እግዚአብሔር? ሂድና አንተ መጣበቅን ፍጠር ይለዋል ማለት ነው። በጣም የእግዚአብሔር ጥበቡ በጣም የሚያስገርም ነው። ይሄ ትእዛዝ ህብረትን ለምትወድ ወይም ህብረት መንገዷ ለሆነና ለዛ መገለጫ ለህብረት መገለጫ ለተፈጠረችው ሴት ቢናገር ኖሮ እግዚአብሔር በጣም ቀላል ነው ለሷ፣ ሁልጊዜም ህብረታዊ ናት። ግን በግሉ ላለ ወንድ ነው፣ ግለኝነትን ለሚወደው ነው ሂድና ተጣበቅ ያለው። ይህንን እንግዲህ አንዱ ልብ ብለን የምንመለከተው ነገር ይሆናል። እግዚአብሔር የግለኝነትን ባህሪ በሚወድና በሚገልጽ ወንድ ውስጥ ከሚስቱ ጋር የመጣበቅን ፍላጎት አስቀመጠ። ያ ፍላጎት ስላለው ነው ሰው አባትና እናቱን ይተዋል በሚስቱም ይጣበቃል የሚለው ነገር የመጣበት ወይም እግዚአብሔር የተናገረው በወንድ ውስጥ ግለኛም ነው፣ እንደገና መጣበቅንም ይፈልጋል። ብቃትም አለው ሄዶ ለመጣበቅ ማለት ነው። የእግዚአብሔር ጥበብ በጣም አስደናቂ ነው፣ በእኛ ህይወት ውስጥ የሚገለጠው ጥበብ ማለት ነው። እግዚአብሔርስ ቢሆን እንዲሁ አይደለም፣ እሱ ራሱ ግለኛ ነው፣ በግሉ አምላክ ነው፣ ግን ከኛ ጋር መጣበቅ ይፈልጋል። ከሰው ጋር ተጣብቆ ህብረት ማድረግ ይፈልጋል ማለት ነው። እንግዲህ በሚወዳት ሴት ፍቅር በሚማረክበት ጊዜ ወንድ በቀላሉ ህብረትን ለመፍጠር ይችላል፣ ወይም ደግሞ ፍቅር በሚይዘው ጊዜ ማለት ነው። ጥሩ እሺ፣ ፍቅር በሚይዘው ጊዜ ይሄ ግለኛ የሆነ የግለኝነቱ ድንበር እንዲጣስ ፈቃደኛ ይሆናል ማለት ነው። በግለኝነቱ በፍቅር ጊዜ፣ ፍቅር በማይሆንበት ጊዜ ማለት ምን ሊያደርግ ነው ማለት ነው? ይሄንን ድንበሩን ምን ሊያደርግ ነው? ሊዘጋ ነው ማለት ነው። ስለዚህ ልብ በሉ እናንተ ወንድሞች፣ ወንዶች እርግጥ ፍቅር በሚይዛቸው ጊዜ ቤተሰቦቻቸውን ትተው፣ ዘመዶቻቸውን ትተው፣ ሁሉን ነገር ትተው ከሚስት ጋር ለመጣበቅ በጣም ፈቃደኞች ሆነው ይመጣሉ። በማይሆንበት ጊዜ ደግሞ እንደዛ ነው ማለት ነው። ግን አንድ ነገር ልብ እንድትሉ የምፈልገው በጋብቻ ውስጥ ያላችሁ ባልና ሚስቶች በፍቅር ጊዜ ልክ ነው፣ ክፍት ነው። ፍቅር በሌለ ጊዜ ዝግ ነው። ፍቅር ለምንድን ነው የማይኖረው የሚለውን ጥያቄ መጠየቅ አለባችሁ። ፍቅር እኮ እሷ ስለሆነችውና ስላልሆነችው ጉዳይ አይደለም፣ ወይም እሱ ስለሆነውና ስላልሆነው ጉዳይ አይደለም። ፍቅር የእግዚአብሔር ፍቅር ውደድ ነው የሚለው። ውደድ ካለ ደግሞ የእግዚአብሔር ፍቅር ለመውደድ ችሎታና ብቃት አለው ማለት ነው። ሰው እሷም አላት እሱም አለው። ስለዚህ የእግዚአብሔር ቃል ምን ይላል? ውደድ ይላል። የእግዚአብሔር ቃል ውደድ ካለ፣ ብቃት ካለ፣ ችሎታ ካለ እግዚአብሔር ያንን ነገር በእናንተ ህይወት ውስጥ አስቀምጦታል ማለት ነው። ካለ ያ ፍቅር ለማይኖርበት ምክንያት ለመስጠት ማንኛችንም አንችልም። ወንዶች አትችሉም፣ ሴቶች አንችልም። ፍቅር መኖር አለበት። ምክንያቱም እግዚአብሔር ብሏል፣ አዟል። ሁለተኛ ብቃቱን ሰጥቷል። እግዚአብሔር መውደድ የምንችልበትን ብቃት ሰጥቷል። ስለዚህ ፍቅር ከሌለ እኔ ነኝ ያልፈለግኩት ማለት አለበት ወንዱ። ለመውደድ ስላልፈለግኩ ነው ብሎ መልስ ይስጥ። እሷም እኔም ለመውደድ ስላልፈለግኩ ነው ብላ መልስ ትስጥ። በእግዚአብሔር ፊት ቁሙና እኔ ለመውደድ ስላልፈለግኩ ነው በሉና መልስ ስጡ። ያን ጊዜ ከእግዚአብሔር ጋር ይሆናል ጉዳያችሁ፣ ከትዳር ጓደኞቻችሁ ጋር አይሆንም ማለት ነው። እንግዲህ ለሴት መጣበቅ ምን ይመስላል ብለን አሁን የሴቷን ክፍል ብንመለከት ምንም ጥያቄ የለውም። እግዚአብሔር የህብረት አምላክ ነው።
በአንድነቱና በሶስትነቱ ውስጥ ይህን ህብረት እናያለን። እግዚአብሔር ከሰው ጋር ባለው ግንኙነትም ውስጥ ደግሞ ይህንን ህብረት እናያለን። የፍቅር ህብረት ነው። ይህንን የፍቅር ህብረት የምትገልጠው ደግሞ ከአዳም ይልቅ ሔዋን ናት። ህብረታዊ ናት። ስታድግ ገና በመጀመሪያ እኔና እማዬ አንድ ነን፣ እንመሳሰላለን። ከጓደኞቿ ጋራ ከቤተሰቦቿ ጋራ ተጣብቃ ተጣብቃ ነው የምታድገው። ምንም ለእሷ መንገዷ ነው ህብረት ማድረግ ማለት። ስለዚህ አሁን ለእሷ ህብረት ማለት ምን ማለት ነው፣ መጣበቅ ማለት ምን ማለት ነው ብላችሁ ብትሏት እንደዚህ ብላ ትመልስላችኋለች። እንዴ መጣበቅ ማለት እኔ እንደምወደው መውደድ፣ እኔ እንደምጠላው መጥላት፣ እኔን መስሎ መሆን፣ መቀረጽ፣ መሰራት ነው ህብረት ማለት ትላችኋለች። አሁን እሱን ህብረት ማለት ምን ማለት ነው ብለን ብንለው ግለኝነቴን ይዤ ከሚስቴ ጋር ህብረት ማድረግ ነው ሲላቸው፣ እሷ ደግሞ ግለኝነት የሚባል ነገር ጠፍቶ በአንድነት መጣበቅ ነው። ይህንን ከየት አመጣችው? እግዚአብሔር በመጀመሪያ ሲሰራት እንደነበረችው አይደለችም። ግን በውድቀት ምክንያት የህብረትና የግለኝነት ሚዛን ጠፍቶባታል። ልክ በውድቀት ምክንያት ለአዳም የግለኝነትና የህብረት ሚዛን እንደጠፋበት ሁሉ እሷም ስለጠፋባት፣ ስለዚህ ምንድን ነው የምትለው? ስለምትሰጋ ነገሮች ከእጇ የወጡ ወይም ከቁጥጥሯ ውጭ የወጡ ስለሚመስላት እሷ ህብረትን የምታውቀው ወይም ደግሞ እኔ ከከሌ ጋራ በአንድ መሄድ እፈልጋለሁ ብላ የምታስበው ስትጣበቅ ነው። ልዩነት በሌለበት መጣበቅ ስትጣበቅ ነው። ይሄ ደግሞ ትክክል አይደለም። ስለዚህ እያንዳንዷም ሴት ምን ማድረግ አለባት? እያንዳንዱ ወንድና ሴት ምን ማድረግ አለባቸው ማለት ነው? በህብረትና በግለኝነት መካከል ያለውን ሚዛናዊ አድርገው መያዝ አለባቸው። ይህንን ሚዛናዊ አድርገው ለመያዝ የሚችሉት እንዴት ነው ብለን ብንል፣ ወንድ ሴት ህብረታዊ ናት፣ ህብረትን ትፈልጋለች። ግን ይሄንን ህብረት በአግባቡ እንድትይዘው የእግዚአብሔር ቃል ምን ይላል? ወንድ ግለኛ ነው። በግለኝነቱ ውስጥ ህብረት ማድረግ ይፈልጋል። ግን ይሄንን ግለኝነቱን ይዞ ጭራሽ በቃ ወጥቶ አደር እንዳይሆን ምን ማድረግ ያስፈልጋል የሚለውን በእግዚአብሔር ቃል መሰረት ምን ማድረግ አለባቸው? መያዝ አለባቸው ማለት ነው። እንግዲህ ይሄንን በሚይዙበት ጊዜ ምን ይሆናል? ባልና ሚስት በአንድነት በአንድ ሀሳብ ውስጥ ሆነው አብረው መንቀሳቀስ ይጀምራሉ ማለት ነው። አብረው መሄድ ይጀምራሉ። ባልም ስለ እሷ ባለው የህብረት ጥያቄ አይበሳጭም። እሷም ብትሆን ደግሞ ባሏ ባለው የግለኝነት ጥያቄ ውስጥ ምን አትሆንም፣ አትበሳጭም ማለት ነው። ይሄ ነው በቃ እሱ ይሄ ነው፣ እሱም ደግሞ ምናል እሷ ይሄ ናት ትላለች ማለት ነው። ስለዚህ ምንድን ነው ማድረግ ያለባቸው? በመጀመሪያ ሁለቱም ወደ አንድነት መጥተው አቅማቸውን መረዳት አለባቸው። ምንድን ነው ይሄ አቅም መረዳት ማለት ብለን ብንል፣ በኃጢአት ምክንያት እሱም ሚዛናዊ አድርጎ ሊይዝ የተፈጠረ አዳም ግለኛ፣ በግለኝነት ውስጥ ህብረትን፣ እሷም ደግሞ የህብረታዊ በህብረታዊነቷ ውስጥ ግለኝነትን ሚዛናዊ አድርገው ሊገልጹ የተፈጠሩ አዳምና ሔዋን በኃጢአት ምክንያት ወደቁና እሱም ግለኝነቱን አክርሮ ያዘ፣ እሷም ህብረታዊነቷን አክርራ ያዘች። ስለዚህ አሁን እነዚህ ግለኝነትና ህብረትን አክርረው የያዙ ወንድና ሴት ወደ ጋብቻ ሲመጡ ምንድን ነው የሚገጥማቸው ችግር? እሷም ወደዛ ትጎትተዋለች፣ አጥብቆ መጥቶ መለጠፍ አለበት ትላለች። እሷ በጎተተችው ቁጥር ደግሞ እሱ ግለኝነቱን ያጣ ማንነቱን ያጣ ስለሚመስለው እሱ ደግሞ አብዝቶ ይሸሻል። ስለዚህ ምን ይሆናል ማለት ነው? መጓተት ይሆናል። በሁለት ጽንፍ መካከል መጓተት ይሆናል ማለት ነው። ስለዚህ ቁጭ ብለው መነጋገር አለባቸው።
አንቺ ህብረትን የምትገልጪ፣ የእግዚአብሔርን የህብረት ባህሪ የምትገልጪ ህብረታዊ ነሽ፣ ምንም ጥያቄ የለውም። እኔ ደግሞ የእግዚአብሔርን ግለኝነቱን የምገልጥ ነኝ፣ በእኔም በኩል ደግሞ ጥያቄ የለውም። ሁለታችንም የእግዚአብሔር ባህሪ ገላጮች ነን። እግዚአብሔር ደግሞ ይጣበቁ ያለው ይህን ግለኝነትና ይሄ ህብረትን የያዙትን ሁለቱን ነው። ስለዚህ ሁለቱ እንዲጋጠሙ ወይም እንዲጣበቁ መለኮታዊ አሰራር አስፈላጊ ነገር ነው። አሁን ታዲያሳ ግን ሁለታችንም እኔም ብሆን አንቺም ብትሆኚ በምን ሆነናል? በኃጢአት ወድቀን ከመጣበቅ ይሄንን ነገር የእግዚአብሔርን ነገር ሚዛናዊ አድርጎ ከመያዝ ጎለናል። አቅምን ማወቅ። ስለዚህ እኔ ግለኝነትንና ህብረትን በትክክሉ እንድይዝ ምን ያስፈልገኛል? አንቺስ ህብረትንና ግለኝነትን በትክክል እንድትይዢ ምን ያስፈልግሻል ብለው ቢነጋገሩ ምንም ጥያቄ የለውም። የእግዚአብሔር እርዳታ፣ የእግዚአብሔር ጸጋ ያስፈልጋቸዋል። ከእግዚአብሔር ጸጋ ደግሞ ተጨምሮ ምን ያስፈልጋቸዋል? የእግዚአብሔር ቃል እውነት ያስፈልጋቸዋል። ምክንያቱም የሚሄዱት በእግዚአብሔር ቃል እውነት ውስጥ ስለሆነ የእግዚአብሔር ቃል እውነት ያስፈልጋቸዋል። ወገኖቼ ይሄንን ሚዛናዊ በማይደረግበት ቤት ምን ታያላችሁ መሰላችሁ? ሚስት በቃ ባሏን በቃ በመጎተት ምን በማለት በቁጥጥር ስር በማድረግ አምባገነን ሆና ልታዋት ትችላላችሁ። ወይም ደግሞ ምን ታያላችሁ? ባል አምባገነን ሆኖ ሚስት ድምጥ ማጧ ጠፍቶ ከዛ ምንም መብት የሌላት ሆና ልታዩ ትችላላችሁ ማለት ነው። እነዚህ አይነት ነገሮች ሊከሰቱ ይችላሉ። በእነዚህ በሚዛናዊ ሆነው በማይሄዱበት ጊዜ አዳም ምንድን ነው ያለው? ያን ጊዜ እቻ አጥንት ብሎ ያግለኛ ሰው እቅፍ ያረጋትን ወደ ህብረት ያመጣትን ሚስቱን ልክ በኃጢአት ሲወድቅ ምንድን ነው እቺ ሴት ብሎ ነው ያችን ሴት ከዛ ህብረት ከሱ ህብረት ገንጥሎ ከዛ ራሱን ይዞ እኔ አይደለሁም አንተ ያመጣሃት ሁለታችሁ ናችሁ ብሎ ይኸው ራሱን እንዲከቡ በግለኝነት ውስጥ የተቀመጠ እንደሆነ አስቡ። እስቲ እናንተ ወንዶች አሁን ወደ ልባችሁ ትንሽ መለስ በሉና በቤታችሁ ከሚስታችሁ ጋር በምታደርጉት ህብረት ውስጥ መጣበቅ የሚለውን እንዴት ነው የተረዳችሁት? የተረዳችሁትን አሁን እየኖራችሁ ያላችሁት። የተረዳችሁት እንግዲህ መጣበቅ ማለት እኔ መብቴ መጠበቅ አለበት በቃ እሷ ብላችሁ ቦታ ሰጥታችኋት ከሆነ ልክ ያንኑ በአእምሯችሁ ውስጥ ስለ እግዚአብሔር ቃል መጣበቅ የሚለውን ነገር የተረዳችሁትን እየኖራችሁ ነው። ሚስቶቻችሁን ቁጭ አድርጉና አጠገባችሁ ለመሆኑ እኔ መጣበቅ የሚለውን ነገር በትክክል የተረዳሁት ይመስልሻል? በሉ እስቲ። በቃ ወንድ ሁኑ፣ ምን አለበት? ቁጭ በሉና ጠይቋቸው። ሴቶችም ብትሆኑ ይሄንን ወደዚህ አሁን ይሄንን እየሰማችሁ ያላችሁ ቁጭ በሉና ጠይቁ። ለመሆኑ እኔ ህብረትን እንደ እግዚአብሔር ቃል በትክክል የተረዳሁት ተረድቼዋለሁ፣ የተረዳሁትን እየኖርኩት ነው ያለሁት በሉና ባሎቻችሁን ለመሆኑ እኔ እንዴት ነኝ? ይሄ በእኔና በአንተ መካከል የእግዚአብሔር ቃል ሁለቱ አንድ ይሆናሉ ይጣበቃሉ የሚለውን ነገር እንዴት አድርጌ የተረዳሁት ይመስልሃል? እንደ ተረዳሁት እየኖርኩት ይመስልሃል? በሉና ባሎቻችሁን ጠይቁ። ግድ የለም መነጋገር በጣም አስፈላጊ ነገር ነው። ከመነጋገር ውስጥ ነውና መፍትሄ የሚመጣው። ምክንያቱም አንቺ የሱን ልብ አታውቂም ካልተናገረ፣ አንተም የሷን ልብ አታውቅም ካልተናገረች። ስለዚህ መነጋገር አስፈላጊ ነው ማለት ነው። ቁጭ ብላችሁ እያንዳንዱ እንግዲህ ሚስቱ ምን እንደሚገባት በዚህ ውስጥ ላንብበውና ትንሽ ጊዜ ትንሽ ደቂቃ ስላለን ምናልባት የሚቀጥለው ሳምንት ከዚህ ላይ አንስቼ ደግመዋለሁኝ። እንግዲህ ሚስት ምንድን ነው፣ ሴቶች ምንድን ነው ማወቅ ያለብን ነገሮች ምንድን ነው ብለን ብንል ቅድም እንዳልኩት እንዲሁ ምንም ጥያቄ የለውም። እነሱ ግለኞች ናቸው። ግለኛ የሚሆነውን ባህሪውን የሚገልጡ ናቸው። እና ታዲያ ግለኞች ስለሆኑ እኛ ምን እናደርግ? ከእነሱ ጋር ህብረት ማድረግ የለብንም?
ምን አይነት ህብረትስ የምናደርግ ከሆነ ምን አይነት ህብረት ነው ማድረግ ያለብን? በቃ እነሱ ግለኞች ስለሆኑ ለወሲብ ሲፈልጉን መምጣት ወይም ለጉዳይ ሲፈልጉን ከነሱ ጋር መምጣት ነው ወይስ እንዴት አድርገው ነው ይሄንን ግለኝነታቸውን ይዘው በቤት ውስጥ ህብረት ማድረግ የሚችሉት የሚለውን ጥያቄ መጠየቅ አለብን። በመጀመሪያ ደረጃ የባል ፍላጎት ግለኝነትም እንዲጠበቅ ስለሆነ የግል ጊዜ መስጠት ነው። ይሄ የግል ጊዜ ማለት ወይ ይፈልጋሉ፣ የግል ጊዜ ይፈልጋሉ እና የግል ጊዜ እንሰጣቸዋለን። እና እንዲሁም ደግሞ በግል በተለይ ትኩረት እንዲሰጠው፣ በግል እንድትንከባከበው፣ በግሉ ልዩ የሆነ፣ ከልጆቿም እንኳን ልዩ የሆነ፣ ከምትወዳቸው ዘመዶቿ እሱ ልዩ የሆነ ሰው እንደሆነ፣ ከሁሉም ከማንም በላይ ለእሷ ልዩ የሆነ ሰው እንደሆነ በግሉ በተግባር እንድትገልጥ ይፈልጋል። ግለኝነቱ ተጠበቀልኝ ይላል ማለት ነው። ሌላው ደግሞ በምንም አይነት ነገር በሆነ ባልሆነው ነገር ሴት መደገፍን ትወዳለች እና በሁሉም ነገር እንድትደገፍ አይፈልግም። ነገር ግን ራሷንም ችላ ደግሞ እንድትንቀሳቀስ ይፈልጋል። ይሄ ትክክሉ ሆኖ ሳለ አንዳንድ ወንዶች ግን ሚስቶቻቸውን በቁጥጥር ስር ለማድረግ ስለሚፈልጉ በሁሉም ነገራቸው ውስጥ የሚገቡ አሉ። ነገር ግን ትክክሉ ምንድን ነው? ይሄ ነው ማለት ነው። ራሷንም ችላ ምን ማለት አለባት? መንቀሳቀስ አለባት ማለት ነው። በሁሉ ነገር እሱ ማስቸገር የለባትም። በሚሆነው በማይሆነው ነገር ሁሉ በቃ ራሷን የቻለች ናት። እሷም በዚህ መንቀሳቀስ አለባት። የግሉን ጊዜ መስጠት አለባት። በቤት ውስጥ የኔ ናቸው የሚላቸው ንብረቶች ካሉ መጠበቅ ነው። የእሱ ናቸው፣ የግሉ ናቸው፣ ግድ የለም። አንዳንዴ ቢያበሳጫትም ምንም አይደለም። እሱ እንደዚህ የግል ነገር ይዞ የመጣ ስለሆነ መጠበቅ አለበት። የኔ ናቸው የሚላቸው ነገሮች ደግሞ ያለ ፈቃዱ መንካት አስፈላጊ አይደለም። ፈቃዱን መጠየቅ፣ እንደዚህ እንደዚህ ባረግ፣ በአንተ ጋር መጠቀም፣ በዚህ በዚህ ባረግ በቃ ትፈቅዳለህ ወይ ብሎ ፈቃድን መጠየቅም ደግሞ አስፈላጊ ይሆናል ማለት ነው። ወንዶች እሳ ስለ ሴቶች ማወቅ ያለባቸው አንዳንድ ነገሮች የሉም ወይ የሚለውን ላንብበውና ምናልባት የሚቀጥለው ሳምንት ባትሰሙት ላንብበውና ልጨርሰው። ሚስቶች ህብረታዊ ናቸው። ባሎቻቸው ከነሱ ጋር እንዲሆኑ ይፈልጋሉ። ስለዚህ አንተ ቤት በምትሆንበት ጊዜ ጊዜ ስጣት። አሁን ቤት መጥተህ የግልህን ነገር ብቻ የምትይዝ ከሆነ ለእሷ መልካም አይደለም፣ መልካም ስሜት አይሰማትም። ስለዚህ ጊዜ ስጣት፣ እንድታነጋግርህ ጊዜ ስጣት፣ አዳምጣት፣ ሀሳብ ስጥ በምትናገረው ነገር ውስጥ። ከተቻለ አብራችሁ ውጡ፣ አብራችሁ ግቡ። ይሄ ለእሷ በጣም ትልቅ ነገር ነው። ቤተ ክርስቲያን ስትሄዱ አሁን ለምሳሌ ምንም አይጠይቃችሁ፣ ጊዜ አይጠይቃችሁ፣ መሄዳችሁ አይቀርም። ምናለ አብራችሁ ብትሆኑ፣ ምናለ አብራችሁ ብትታዩ፣ በቤተ ክርስቲያን አብራችሁ ብትቀመጡ፣ ይሄ ለእሷ በጣም ትልቅ ደስታ የሚሰጣት ነገር ነው። በእርሷ ህይወት ውስጥ ድርሻ ይኑርህ ማለት ነው። የምታከናውናቸውን ተግባር እንድታቅ፣ ሀሳብ እንድትሰጥ፣ እንዲህ የመሳሰሉትን ነገሮች ትፈልጋለች። ስለዚህ ወንዶች የሚፈልጉትን ሴቶች ይወቁ፣ ሴቶች የሚፈልጉትን ደግሞ ወንዶች ይወቁና ወደ ህብረት ኑ። ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። ይህንን ከልሼ የሚቀጥለው ሳምንት ብዙም እንደ ሀሳቡን ሰፋ ስላላረኩ ከዚህ ላይ እነሳለሁ። እስከሚቀጥለው ጊዜ ሰላም ቆዩ።